ከተመሰረተ አንድ ዓመት ያስቆጠረው ሂጅራ ባንክ ከዚህ ቀደም ይጠቀምበት የነበረውን የባንኩን የንግድ ምልክት brand መቀየሩንና የ digital banking አገልግሎት መጀመሩን አስታውቋል። ባንኩ ሂጅራ ዲጂታል የሚል አገልግሎት በይፋ ያስጀመረ ሲሆን ለደንበኞቹ omni channel የተሰኘ የ digital banking ቴክኖሎጂ ይዞ እንደመጣም ነው ያስታወቀው። ሂጅራ ባንክ ያስጀመረው omni channel የተሰኘው የ digital banking ቴክኖሎጂ የ mobile banking፣ የኢንተርኔት banking፣ የ card banking እና በ POS machine ብሎም በ RTGS ለደንበኞቹ አገልግሎት መስጠት የሚያስችል እንደሆነ ነው የባንኩ ፕሬዚዳንት ዳዊት ቀኑ የተናገሩት።
የባንካችን የዲጂታል አገልግሎት ይዞት የመጣው ቴክኖሎጂም omni channel በመባል የሚታወቅና ከዚህ ቀደም በሞባይል፣ በኢንተርኔት፣ በካርድ እና ተያያዥ በሆኑ የ ATM እና የ POS ቴክኖሎጂዎች በመጠቀም በተናጠል በሚሰጥ መረጃ እና የሚስጥር መግቢያ password የሚሰጥ የነበረውን የ multi channel አሰራር ሙሉ በሙሉ የተካና ለደንበኞች በቀላሉ በአንዱ አገልግሎት የተጀመረውን process በሌላኛው አገልግሎት ለማጠናቀቅ ጭምር በሚያስችል ደረጃ እንዲሁም የተለያዩ የሚስጥር መግቢያዎችን ለማስታወስ ያስፈልግ የነበረውን የሚያቃልል አሰራር ያካተተ ነው።
ባንኩ በተጨማሪ ከዚህ ቀደም ይጠቀምበት የነበረውን የሎጎ ቀለም መቀየሩን ያስታወቁት ፕሬዚዳንቱ የባንኩን ሎጎ መቀየር ያስፈለገው ባንኩ ከዚህ ቀደም ይጠቀምበት የነበረው የሎጎ ቀለም ከሌላ ባንክ ጋር ተመሳሳይ ቀለም እንዳለው በሕጋዊ አካል ታይቶ ድምዳሜ ላይ በመደረሱ ነው ብለዋል።
የባንካችን የሎጎ ቀለም ወደ ጥልቅ አረንጓዴና ቡናማ የቀየርን መሆኑን በዚሁ አጋጣሚ እየገለጽን ይሄንኑ አዲስ ሎጎ ከዛሬ ጀምሮ አገልግሎት ላይ ያዋልነው መሆኑን እንገልጻለን።
አገራችን እያራመደችው ካለው የዲጂታል ቴክኖሎጂ ጋር ለመራመድ በማሰብ የዲጂታል አገልግሎት ለደንበኞቹ ማቅረቡን የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ ሙከሚል በድሩ ተናግሯል።
እንደ ሀገርም የዲጂታል ስትራቴጂ ቀርጻ ሀገሪቱ እየተራመደችበት ሁኔታ ነው ያለው። ከዛ ጋር መራመድ ስላለብን ወዲያውኑ ጎን ለጎን ነው የዲጂታል ፕሮጀክታችንን launch ያደረግነው። ስናደርግ በ multi channel ማድረግ ቀለል ሊለን ይችል ነበረ ከወጪም አንጻር፣ ግን ዘመኑ የደረሰበትን omni channel ቴክኖሎጂ ገዝተን እንግዲህ ዛሬ ላይ 20 ዓመት፣ 30 ዓመት እንዲሁም 100 ዓመት በ banking ስርዓት እዚህ ሀገር ውስጥ የቆዩ ባንኮች የደረሱበት ደረጃ መድረስ ችለናል ማለት ነው። ይሄንን እንደ ትልቅ achievement ነው የምንወስደው። ይህን ስራ አጠናክረን እንቀጥላለን።
ሂጅራ ባንክ አሁን ላይ 9000 የሚሆኑ ባለ አክሲዮኖች ያሉት ሲሆን የተከፈለ የካፒታል መጠኑ 980 ሚሊዮን ብር እንዲሁም የተመዘገበ የካፒታል መጠኑ 1.26 ቢሊዮን ብር ደርሷል።